የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። የእግዚአብሔር ጸጋ በዝቶልኛል፣ ሰላም ነኝ። ዛሬ ከእናንተ ጋር እንዲካፈል መንፈስ ቅዱስ በልቤ ያስቀመጠው ክፍል በሮሜ መልእክት ምዕራፍ 6 ከቁጥር 1 እስከ 7 ያለውን ክፍል ነው። ይህንን ክፍል ስንነጋገር ትኩረት አድርገን discuss የምናደርገው ጥምቀትና አዲስ ሕይወት በሚል ነው። ይህንን ክፍል ብዙዎች የተለያየ አተረጓጎም እንደሚሰጡት ይታወቃል። አብያተ ክርስቲያናት ብዙ የሚስማሙባቸው መጽሐፍ ቅዱሳዊ ሀሳቦች ቢኖራቸውም አንደኛው ማያስማማቸው የጥምቀት ጉዳይ ነው። እኔ እዛ ሀሳብ ውስጥ አልገባም። እኔ በዋናነት ትኩረት አድርጌ ከብሉይ ኪዳንና ከአዲስ ኪዳን እያጣቀስኩኝ ከእናንተ ጋራ የምካፈለው የጸጋ ቃልን ብቻ ነው። ስለዚህ እናንተ ይህንን ቃል ስትሰሙ እግዚአብሔር ልባችሁን፣ አእምሯችሁን፣ መንፈስና ነፍሳችሁን እንደሚባርክ ተስፋ አደርጋለሁ። ለሌሎችም ታዲያ ይደርስ ዘንድ እናንተ like እና share፣ subscribe ማድረግ እንዳትረሱ። እንግዲህ እንደምታውቁት በዚህ ዘመን ባለች ቤተ ክርስቲያን ውስጥ በጣም ችላ እየተባሉ እየተተዉ ከመጡ ትምህርቶች መካከል አንደኛው የጥምቀት ትምህርት ነው። ብዙ ሰዎች የክትትል ትምህርት ወይንም የሙሉ መዳን የሚባለውን ትምህርት ከጨረሱ በኋላ ሄደው ይጠመቃሉ። የጥንት ቤተክርስቲያን ታሪክን ስናጠና ግን እንደዛ አይደለም። አንድ ሰው ትምህርቱን መጨረሱ ብቻ ሳይሆን መለወጡ ከግምት ውስጥ ይገባል። የቤተ ክርስቲያን መሪዎች፣ የቤተ ክርስቲያን አገልጋዮች እንዲሁም ጉባኤው አብሮት ይጸልያል፣ አብሮት ይጾማል፣ ብዙ መንገድ አብሮት ይሄዳል። ምክንያቱም ያ ሰው ከነበረበት የህይወት ጎዳና ወደ አዲስ የህይወት ጎዳና፣ ይመራው ከነበረው ህይወት ወደ አዲስ የህይወት ስርዓት ተሻገረ ብለው ስለሚያምኑ ማለት ነው። ይህንን ተሻገረ የሚል ሀሳብ ከየት አመጡት ካላችሁ ደግሞ የአይሁድ መምህራኖች አንድ ሰው ከአህዛብ ወይንም ከአረማዊነት ወደ አይሁድ እምነት ሲገባ እነሱም ይከታተሉታል፣ ያስተምሩታል፣ ይመሩታል። ሕግን ጠንቅቆ እንዲያውቅ ካደረጉት በኋላ ትላንት ይኖርበት የነበረውን በአዲስ ኪዳኑ አነጋገር አሮጌ ሕይወት እንደማለት ነው፣ ባህሉን፣ ልምምዱን፣ አስተሳሰቡን ሁሉ ጥለህ ተሻግረሃል። አሁን የምትኖረው ከዚህ በኋላ በአብርሃም አምላክ በኪዳን አምላክ ነው። ስለዚህ ለዚህ ማሳያው ደግሞ ጥምቀት ነው ብለው ያጠምቁ ነበር። እንግዲህ እኔና እናንተም ዛሬ ይህንን ቃል በምንካፈልበት ጊዜ የዘላለምን ሕይወት ጥምቀት ይሰጣል የሚል እምነት ባይኖረኝም፣ ነገር ግን ጌታ ኢየሱስ ክርስቶስ ልክ የጌታ እራትን እንድናደርገው እንዳዘዘን እኛም አክብረን ፈርተን ዝቅ ብለን በጾምና በጸሎት ያንን ስርዓት እንደምንፈጽም ሁሉ የጥምቀትን ስርዓት በዛው ልክ ብንፈጽመው ጸጋ እንደምንካፈልበት አምናለሁ። እምነትን በአደባባይ ከማሳየት ባለፈም በውስጡ ከቀደመ ሕይወት ወደ አዲስ ሕይወት የመሸጋገር ምልክት ነው፣ ማሳያ ነው። ይህን ደግሞ ከመጽሐፍ ቅዱስ እናያለን። ለዚህ ዋነኛ ቅድም ያልኳችሁ የሮሜ መልእክት ነው። ላንብበው። ጳውሎስ ለሮሜ ሰዎች እንዲህ ይላቸዋል። እንግዲህ ምን እንላለን? ጸጋ እንዲበዛልን በኃጢአት ጸንተን እንኖርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲህ ለኃጢአት እንዳንገዛ የኃጢአት ሥራ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን ይላል። በእርግጥም የዘላለምን ሕይወት ያገኘነው በእምነት ነው።
እምነት ማለት ምን ማለት ነው የሚለውን እግዚአብሔር ቢፈቅድና እድሜ ቢሰጠን ወደፊት እናየዋለን። እሱም በደንብ መታየት፣ መመርመር፣ መጠናት ያለበት ሀሳብ ስለሆነ ማለት ነው። ዛሬ ግን እኔና እናንተ በጣም ትኩረት የምናደርገው ጥምቀት ከአዲስ ሕይወት ጋር ምን ያገናኘዋል የሚለው ሀሳብ ላይ ነው ማለት ነው። ስለዚህ መጽሐፍ ቅዱስን ስናጠና ወደ 7 የሚደርሱ የጥምቀት አይነቶችን እናያለን። የመጀመሪያው የሙሴ ጥምቀት፣ ሁለተኛው የመጥምቁ ዮሐንስ ጥምቀት፣ ሶስተኛው የመንፈስ ቅዱስ ጥምቀት፣ አራተኛው የውሃ ጥምቀት፣ አምስተኛው የእሳት ጥምቀት፣ ስድስተኛው የክርስቶስ አካል ጥምቀት፣ ሰባተኛው የክርስቶስ መከራ ጥምቀት የሚል በአዲስ ኪዳን ውስጥ እናገኛለን። አንዳንዶች እነኝን 4 ያደርጓቸዋል፣ ሌሎች ደግሞ 5 ያደርጓቸዋል። ቁጥሩ አያጣላንም። ምክንያቱም መጽሐፍ ቅዱስን ባጠናን ቁጥር ሰባቱም ተጠቅሰዋል። እነኛን በየፈርጁ አድርገን 4 ናቸው ብለን ካሰብን፣ ምክንያቱም ይሄ ለዘላለም ሕይወት የሚጠቅም አይደለም፣ ለነፍስ እውቀት ግን አስፈላጊ ነው። የዘላለም ሕይወት የምናገኝበትን እውቀትና ለነፍስ ክፍላችን የሚጠቅመውን እውቀት ለይተን ማወቁ ጠቃሚ ስለሚሆን እኔ እነኝህን 7 ሀሳቦች ለመዘርዘር አይደለም የዛሬው የቃል ጊዜ። የውሃ ጥምቀት ላይ ግን ትኩረት ማድረግ እፈልጋለሁ። እንግዲህ ስለ ጥምቀት በምናስብበት ጊዜ የመጀመሪያው የአዲስ ኪዳን መጽሐፍ በተጻፈበት የግሪክ ቋንቋ ባፕታይዞ ይለዋል። ባፕታይዞ ማለት ማጥለቅ፣ መሸፈን ወይንም ሙሉ ለሙሉ ማርጠብ ማለት ነው። ማጥመቅ የሚለው ቃል በቃል የምናገኘው በማቴዎስ ወንጌል ምዕራፍ 3 ከቁጥር 6 በኋላ በመጥምቁ ዮሐንስ በዮርዳኖስ ወንዝ ስርዓቱ መፈጸም ከጀመረ በኋላ ነው። ከዛ በኋላ በአዲስ ኪዳን ውስጥ በጣም ብዙ ክፍሎች ላይ ስለ ውሃ ጥምቀት እናገኛለን። አብዛኛ ስለ ጥምቀት የተጻፉትን ክፍሎች ስናጠና በሶስት ዋና ዋና ነገር ላይ ትኩረት ያደርጋሉ። የመጀመሪያው ከመመለስ ጋር የተያያዘ ነው። ለምሳሌ መጥምቁ ዮሐንስ ተመለሱ ይል ነበር። ከተመለሱ በኋላ ምን ያደርጉ ነበር? ይጠመቁ ነበር ማለት ነው። ሁለተኛው ደግሞ ከእምነት ጋር የተያያዘ ነው። ያመኑን የተጠመቀ ይድናል፣ ከእምነት ጋር ተያይዞ የቀረበበት ሁኔታ አለ። ሶስተኛውን ስናይ ግን ወደ አዲስ ሕይወት የመሻገሪያ ድልድይ ሆኖ የቀረበበት ሁኔታ አለ። ስለዚህ ዛሬ እኔ ከመመለስ ጋርም በተያያዘ አይደለም ማነሳው፣ እንዲሁም ደግሞ ከእምነት ጋርም በተያያዘ አይደለም ማነሳው። በዋናነት የሚያነሳው ሁላችንንም ሊያስማማን በሚችል ወደ አዲስ ሕይወት የመሻገር ምሳሌ ወይንም ማሳያ የሚለው ሀሳብ ላይ ማለት ነው። ለዚህ ደግሞ ጥሩ ማሳያ የሚሆንን ቅድም ያነበብኩላችሁ የሮሜ መልእክት ምዕራፍ 6 ከቁጥር 1 እስከ 7 ያለው በደንብ ያንን ሀሳብ ይገልጥልናል። እንግዲህ ይሄ ሮሜ ምዕራፍ 6 በደንብ ለመረዳት ከምዕራፍ 4 መነሳት አለብን፣ ወይንም ከምዕራፍ 5 ትኩረት አድርገን ማየት ያስፈልገናል ማለት ነው። ሐዋርያው ጳውሎስ ምዕራፍ 5 ላይ ምን ይላል? በአንዱ በአዳም ኃጢአት ምክንያት ኃጢአት ወደ ዓለም ገባ ይላል። ያንን ኃጢአት ሊያስወግድ የቻለ አንድም አካል አልነበረም። ከዛም በኋላ እግዚአብሔር አምላክ እነ አብርሃምን አስነስቷል፣ እነ ሙሴ ተነስተዋል፣ ሕግም ተሰጥቷል፣ ብዙ ነቢያቶችም ተነስተዋል፣ ብዙ የጽድቅ ሰዎች ተነስተዋል። ነገር ግን አይደለም የዓለምን ኃጢአት በአዳም በኩል ወደ ዓለም የገባውን ስለ ራሳቸው ኃጢአት እንኳን ብቁ አልነበሩም። በቤተ መቅደስ ዙሪያ የሄዱ ለኃጢአታቸው የሚሆን መስዋዕትን ያቀርቡ ነበር። አሮን እንኳን የሕዝብን ኃጢአት የሚያስተሰርየው ሕዝብን ወክሎ በእግዚአብሔር ፊት ይቀርብ የነበረው መጀመሪያ የሕዝብን ኃጢአት ለማስተሰረይ ከመቅረቡ በፊት ለሱና ለቤተሰቡ የኃጢአትን መስዋዕት ያቀርብ ነበር ማለት ነው። ስለዚህ ሁሉ ከኃጢአት ስር የተዘጋ ነበረ። ይህንን እግዚአብሔር ሲያይ ምንድን ያደረገው? አንድ ልጁን ጌታ ኢየሱስ ክርስቶስን ወደ ምድር ላከውና ይሄ የውርስ ኃጢአት የተባለው አስጨናቂና ክሮኒክ በሽታ ከመንፈሳዊ ሕይወታችን ላይ እንዲነሳ ዋጋው ተከፈለ ማለት ነው። የሰው ልጆች ነፃ ወጡ ማለት ነው። ስለዚህ ሐዋርያው ጳውሎስ ለሮሜ አማኞች ምዕራፍ 5 ላይ ይሄንን ከነገራቸው በኋላ ወደ ምዕራፍ 6 ቁጥር 8 ላይ ስታዩ እነኚህ በክርስቶስ ኢየሱስ የዳኑ ምዕራፍ 5 ላይ የተሰበኩት ሰዎች ምዕራፍ 6 ከቁጥር 8 በኋላ በትንሣኤ ሕይወት እንደሚኖሩ፣ ኃጢአት እንደማይገዛቸው፣ የኃጢአት ባህሪ በእነሱ ውስጥ፣ የውርስ ኃጢአት ባህሪ በእነሱ ውስጥ እንደተሻረ፣ አሁን ሊኖሩ የሚገባቸው ለአብና ለክርስቶስ እንደሆነ፣ በኃጢአት ላይ የሚነግሱበት ኃይል እንደተሰጣቸው እያለ ምዕራፍ 7 ላይ ደግሞ ምንድነው የሚለው? ከክርስቶስ ኢየሱስ ጸጋ፣ ኢየሱስ ከከፈለው ጸጋ ወይንም ደግሞ ዋጋ ውጪ በሆንበት ጊዜ ምን ያህል ስጋችን ዋጋ ያስከፍለን እንደነበረ፣ መልካሙን ነገር ስንመኝ በውስጣችን ያለው የኃጢአት ሕግ ግን ምን ያህል ያስጨንቀን እንደነበረ ከተናገረ በኋላ ምዕራፍ 8 ቁጥር 1 ላይ ደግሞ ይመጣና ምንድን ነው የሚለው? በመንፈስ ቅዱስ ግን ይላል፣ በክርስቶስ ኢየሱስ ሞትና ትንሣኤ ግን ይላል፣ ያ ሁሉ ኃጢአት ከኛ ምን ብሏል ይላል፣ ተሽሯል ይላል። ስለዚህ ከምዕራፍ 6 ቁጥር 8 በኋላ አንድ ክርስቲያን በትንሣኤ ሕይወት እንዴት መኖር እንዳለበት እና principle ኦቹን መርሆቹን እያብራራ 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 የሚሄድበትን ሁኔታ እናያለን ማለት ነው። እንግዲህ ትልቁ ሚስጥር የቱ ጋ ነው ያለው? ዛሬ ትኩረት የምናደርግበት ክፍል የቱ ጋ ነው ያለው የሚል ሐሳብ ከተነሳ በምዕራፍ 5 እና በምዕራፍ 6 ከቁጥር 8 በኋላ ባለው መካከል እንደ መሸጋገሪያ እንደ ድልድይ ሐዋርያው ጳውሎስ እየተጠቀመው ቅድም ያነበብኩት ምዕራፍ 6 ከቁጥር 1 እስከ 7 ያለው ነው። እሷ bridge ነች ማለት ነው። እሷ መሸጋገሪያ ነች። ሐዋርያው ጳውሎስ ቅድም እንዳልኳችሁ እነኚህ የአይሁድ መምህራኖች አንድ ሰው ከአረማዊነት ወደ ይሁድነት ሲመለስ ካስተማሩት በኋላ ካስረዱት በኋላ የአይሁድን እምነት ጠንቅቆ እንዲገባው ካደረጉ በኋላ ቀጥታ ወስደው ምንድን ነው የሚያደርጉት? ከአረማዊነት ሕይወት ወደ አዲሱ በክርስቶስ ማን ነው በአይሁድ እምነት ውስጥ ባለው ስርዓት መሰረት ትኖር ዘንድ ተሻግረሃል። ለመሻገርህ ማሳያው ደግሞ ይሄ ጥምቀት ነው ብለው ያጠምቁት ነበር። ከዚህኛው ወደዛኛው ለመሻገር ማለት ነው። ሐዋርያው ጳውሎስ ይሄንን ሐሳብ አንስቶ ነው ለክርስቶስ ኢየሱስ ሞትና ትንሣኤ ማሳያ አድርጎ ያቀረበው ማለት ነው። ይሄንን ሲያደርግ ሐዋርያው ጳውሎስ መጀመሪያ ለሮሜ ሰዎች ምንድን ነው የሚላቸው? ሞታችኋል ይላቸዋል። ሞታችኋል ይላቸዋል። እንግዲህ እኔና እናንተ መጽሐፍ ቅዱስን በተለይ አዲስ ኪዳንን ስናጠና ሁለት ጊዜ እንደሞትን እናያለን። የመጀመሪያው ሞት ለእግዚአብሔር ሞተን ለኃጢአት የኖርንበት ነው። ያልኩትን ነገር ተረዳችሁኝ? ለእግዚአብሔር ሞተን ለኃጢአት ሕያው የሆንበት ነው። ኤፌሶን ምዕራፍ 2 ቁጥር 1 ላይ እንደዚህ የሚል ቃል አለ። እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። ለማን ነው የሞትነው? ለእግዚአብሔር ነው የሞትነው። ለማን ነበር እንኖር የነበረው? ለኃጢአት ነበር እንኖር የነበረው። ይሄ መቼ ነው የሆነው? ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ከመቀበላችን በፊት። ለምንድን ነው ለእግዚአብሔር ሞተን ለኃጢአት የኖርንበት? ምንድን ነበር ምክንያቱ ካልን ለዚህ ምክንያቱ ቅድም ያልኳችሁ ምዕራፍ 5 ላይ የአዳም ኃጢአት ነው። የውርስ ኃጢአት በእኛ ሕይወት ውስጥ ስለነበረ ነው። ይህን ኃጢአት ደግሞ ማንም ሰው ሊያስወግደው ስላልቻለ በእኛና በእግዚአብሔር መካከል ጥል ተፈጥሮ ነበር። ያንን ጥል ሊያፈርስ የቻለ ሊያነሳ የቻለ አንድም ነቢይ፣ አንድም ካህን፣ አንድም ንጉሥ፣ አንድም ዘማሪ ስላልነበረ ቅድም እንዳልኳችሁ እግዚአብሔር አንድ ልጁን አምጥቶ ያንን የጥል ግድግዳ አፈረሰው። ስለዚህ የሰው ልጆች ከየት ወጡ? ከኃጢአት ባርነት ወጡ። ከዛ በፊትስ ከዚህ የኃጢአት ባርነት ከመውጣታቸው በፊትስ እግዚአብሔር በሰው ልጆች ሕይወት ውስጥ መስራት አቁሞ ነበር። መንፈሳችን በእኛ ሕይወት ውስጥ ሞቶ ነበር። ያ ምን ማለት ነው? ከእግዚአብሔር ጋር የነበረን ግንኙነት ተቋርጦ ነበር። ሞተን ነበር ለእግዚአብሔር። ፍሬ የሚያፈራብን ኃጢአት ነው። የሚሰራብን ኃጢአት ነው። የሚገለገልብን ኃጢአት ነው። የሚያወጣን የሚያስገባን ኃጢአት ነው። በኃጢአት ውስጥ ደግሞ ሰይጣን አለ። በኃጢአት ውስጥ ደግሞ ዓለም አለ። በኃጢአት ውስጥ ደግሞ የተበከለው የኛ የአስተሳሰብና የአመለካከት ስጋ የተባለ ማንነት አለ። እነኚህ ሁሉ ተዳምረው የእግዚአብሔር ጠላት እንድንሆን በሞት ዓለም እንድንኖር ሆነን ነበር። ምክንያቱም መጽሐፍ ቅዱስ ሕይወት የሚለው ይሄ biological ሕይወትን አይደለም። እጽዋት አፈርና ውሃ መጠው የሚያፈሩትን ፍሬ ማለቱ አይደለም። እንስሶች ቅጠልና ስጋ በልተው የሚኖሩትን የደመነፍስ ሕይወት አይደለም። እኔና እናንተ በተፈጥሮ ከእናታችን ማህፀን ከወጣን በኋላ እንጀራና ውሃ በልተንና ጠጥተን የምንመራውን ህይወት አይደለም መጽሐፍ ቅዱስ ህይወት የሚለው። ክርስቶስ ለዛም አይደለም የሞተው። ህይወት የሚለው የእግዚአብሔርን ህይወት ነው። የማይሞተውን የማይለወጠውን quality ህይወት ማለት ነው። ያም ዞይ የተባለውን ህይወት ማለት ነው። ስለዚህ ያ ዞይ ከተባለው ህይወት ጎለን ነበር እንኖር የነበረው ይሄ bios የተባለውን ወይንም ይሄ biological የሆነውን ማንም ፍጥረት ህያው የሆነ ፍጥረት የሚኖረውን ህይወት ነበር የምንኖረው ማለት ነው። እነኛ ፍጥረቶች ሲጠፉ ሲሞቱ በቃ ይጠፋሉ ይጠፋሉ። የሰው ልጅም እንደዛ ነበር። ክርስቶስ ኢየሱስ ግን ይሄንን ነው የለወጠው፣ ይሄንን ነው የቀየረው ነው። ስለዚህ የመጀመሪያው ሐዋርያው ጳውሎስ የሚለው ምንድን ነው? ለእግዚአብሔር ሞታችሁ ለኃጢአት ኖራችኋል ነው የሚለው። ሁለተኛው ደግሞ ለኃጢአት ሞተን ለእግዚአብሔር ህያው የሆንበት ነው። ለእግዚአብሔር በህይወት የኖርንበት ነው። ይሄ በጣም የሚያስገርም ነገር ነው። ምዕራፍ 6 ቁጥር 2 ላይ ሐዋርያው ጳውሎስ ምንድን ነው የሚላቸው? ለኃጢአት ሞተናል ይላል። ክብር ለሱ ይሁን። ለኃጢአት ምን ብለናል? ሞተናል። ለኃጢአት ስራ ምን ብለናል? ሞተናል። ለሰይጣን አገዛዝ ምን ብለናል? ሞተናል። ለዓለማዊ system ምን ብለናል? ሞተናል። ሞተናል። ይሄ በምን ምክንያት ሆነ? በእምነት ምክንያት። ጌታ ኢየሱስ ክርስቶስ ተሰብኮልን ወንጌልን ስንቀበል ወንጌልን ያመንለት ተንበርክከን ዓለምን ክጃለሁ፣ ሰይጣንና ስራውን ክጃለሁ፣ ከዛሬ ጀምሮ የስጋ ስራ በእኔ ህይወት አይሰራም ባልንበት በዛን ቀን ለኃጢአት ሞተን የኃጢአት ፍሬ ከኛ ተራግፎ የኃጢአት ስር ከኛ ተቆርጦ ደርቆ እኛ ወደ ጌታ ወደ ኢየሱስ ክርስቶስ የህይወት ምዕራፍ አዲስ ምዕራፍ ተሻገርን። ስለዚህ እምነት ለእኔና ለእናንተ ከአሮጌው ህይወት ወደ አዲሱ ህይወት የመሸጋገሪያ ክብር ነው፣ የመሸጋገሪያ ስጦታ ነው። በደንብ አስተውሉ፣ በደንብ አስተውሉ። ለወደፊት ቅድም እንዳልኳችሁ ስለ እምነት እንነጋገራለን። እምነት ማለት ራሱ ምንድን ነው? በእምነት ድነናል ስንል ምን ማለታችን ነው? ጥልቅ ምርምር የሚፈልግ ነው። በደንብ መፈተሽ መታየት ያለበት ነገር ነው። ስለዚህ መጽሐፍ ቅዱስ ሲናገር በእምነት በጸጋ ድናችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ሮሜ ማን ነው ኤፌሶን ምዕራፍ 2 ከቁጥር 8 እስከ 9። በምን ድናችኋል? በእምነት ድናችኋል። በምን ድናችኋል? በጸጋ ድናችኋል። ይሄ ከማን የሆነ ነው? ከእናንተ የሆነ አይደለም። ከማን የሆነ ነው? በክርስቶስ ኢየሱስ አማካኝነት በእግዚአብሔር አብ ቸርነትና ፍቅር የተነሳ የተደረገላችሁ merit ነው። በቃ እንዲሁ በነፃ ተቆጠራችሁ፣ ዳናችሁ፣ ተባላችሁ ነው። ከዚህ በኋላ የኃጢአት ባሪያ መሆናችን አብቅቷል። የኃጢአት መልክ በእኛ አይታይም። የውርስ ኃጢአት መልክ በእኛ አይታይም። የኃጢአት ፍሬ በእኛ ሊፈራ አይችልም። የኃጢአት እሳቤ በእኛ ውስጥ ሊሰራ አይችልም። ለምን? ሐዋርያው ዮሐንስ በመልእክቱ ላይ እንደሚናገረው የእግዚአብሔር ዘሮች ሆነናል። የእግዚአብሔር ቃል ዘር በእኛ ውስጥ መፈጠር ጀምሯል። የኃጢአት ዘር ከኛ ውስጥ ምን ብሏል? ተሰብሯል። ጳውሎስ ይህንን ምስጢር ለማብራራት ነው የአይሁድን የጥምቀት ስርዓት ወስዶ በዚህ በሮሜ ምዕራፍ 6 ከቁጥር 1 እስከ 7 ላይ ለእኔና ለእናንተ የክርስቶስ ኢየሱስን መሰቀል፣ መሞት፣ መቀበርና በሶስተኛው ቀን መነሳት ለማብራራት ለማስረዳት የተጠቀመበት ማለት ነው። ይህንን የጳውሎስን ሐሳብ በደንብ ለመረዳት እንችል ዘንድ እስቲ ብሉይ ኪዳን ውስጥ ሄደን አንድ ሶስት ሐሳቦችን እንመልከት። የመጀመሪያው ሐሳብ የጥፋት ውሃ ነው። የጥፋት ውሃ ጴጥሮስ ከጥምቀት ጋር አያይዞ ያነሰዋል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ አሁን ጥምቀት ምሳሌ ሆኖ ያድናችኋል ይላል። ምን ማለት ነው? በኖህ ዘመን የነበሩ ሰዎች በኃጢአት እየጨመሩ እግዚአብሔርን እያሳዘኑ እየበደሉ መሄዳቸውን ቀጠሉ። ኖህና ቤተሰቡ ደግሞ በዛው ልክ በጽድቅ ቀጠሉ። ስለዚህ ኖህ በነበረበት ከተማ ውስጥ ሁለት አይነት ሰዎች ነበሩ። የመጀመሪያው ሰው በኃጢአት መንገድ የሚሄድና እግዚአብሔርን ያሳዝን የነበረ፣ በኃጢአት ዓለም ይኖር የነበረ ወይንም በአዳም ዓለም ይኖር የነበረ። ሁለተኛው ደግሞ በእግዚአብሔር ቸርነት የተመረጠ፣ በእግዚአብሔር ቸርነት ይቅር የተባለ አንድ ቤተሰብ ኖህ የተባለ ነበር። ይሄ ደግሞ በጽድቅ የሚሄድ ነው። ሁለቱም በአንድ ከተማ ውስጥ ያድራሉ። እግዚአብሔር አምላክ ያንን በአዳም በደልና መተላለፍ መንገድ ይሄድ የነበረን ማህበረሰብ ለመመለስ ኖህንና ቤተሰቡ የጽድቅ ምሳሌና ሰባኪ አድርጎ አስቀመጣቸው። አንድ ቀን ደግሞ ጥፋት እንደሚመጣ ይነግራቸው ይሰብካቸው ነበር። መርከቡን ሲሰራ ለጠየቀው ሁሉ አንድ ቀን ጥፋት ይመጣል ብሏል የማመልከው እግዚአብሔር እያለ ኖህ ይሰብካቸው ነበር። ህዝቡ በኃጢአት ጨመረ፣ ኖህ ደግሞ በጽድቅ ጨመረ፣ በመታዘዝ ጨመረ፣ በመታመን ጨመረ፣ ጸንቶ በመቆም ጨመረ። ስለዚህ እግዚአብሔር መለየት አለበት፣ ውሳኔ መስጠት አለበት። ምክንያቱም ጻድቅ እየተጨነቀ ኃጢያን ደግሞ እንደፈለጉ እየኖሩ የእግዚአብሔር ፍርድ ከንቱ ነው ማለት የለባቸው። ስለዚህ እግዚአብሔር ምን አደረገ? የጥፋት ውሃን አመጣ። የሰማይ መስኮቶችን ከፈታቸው፣ የምድርንም ቀላያት ከደላቸው። ውሃው ከላይና ከታች መፍሰስ ጀመረ። ኖህና ቤተሰቡ እንዲሁም እንዲገቡ የታዘዙ እንስሶች በመርከብ ውስጥ ገቡ። የእግዚአብሔር እጅ በሩን ዘጋች። ከዛ ውሃው እየጨመረ መጣ። ውሃው እየጨመረ ሲመጣ የታሰበለትን ግብ መምታት ጀመረ። የመጣው ሊያጠፋ ነው። ስለዚህ እጽዋቱንም እንስሳውንም ኃጢአተኞችንም አጠፋ። ኃጢአተኞችን ብቻ አይደለም ያጠፋው፣ አብሮ ኃጢአትንም ነው ያጠፋ። ያ የጥፋት ውሃ በተመሳሳይ መንገድ ኖህና ቤተሰቡን ደግሞ አዳናቸው። ኖህና ቤተሰቡ ወደ ተለየ ክብር ለመሻገራቸው ምክንያት ሆነ ውሃው። ወደ አዲስ ሕይወት ለመሻገራቸው ምክንያት ሆነ ውሃው። ወደ አዲስ ሕይወት ኖህና ቤተሰቡ እንደተሻገሩ ማሳያው ውሃው ከምድር ላይ እየደረቀ ሄዶ መርከቧ በአራራት ተራራ ላይ ካረፈች በኋላ ኖህ በሩን ከፍቶ ሲወጣ መጀመሪያ ያደረገው ምንድን ነው? መስዋዕት ነው ያቀረበው። መሰዊያ ነው የሰራው። ምስጋና ነው ያቀረበው። ይሄ ምንድን ነው የሚያሳየው? ከዛ ከኃጢአተኛ ዓለም፣ ከኃጢአተኛ ማህበረሰብ፣ ሰይጣን ካለበት ዓለም ካለበት ስጋ ከነገሰበት ከዛ ዓለም ወጥቶ ወደ አዲስ የህይወት ስርዓት እግዚአብሔር ወዳዘጋጀለት ወደ አዳነው ወዳመነው ወደዛ ዓለም የመግባቱ ማሳያ ነበር። ለዚህ ነው ጴጥሮስ ዛሬም ጥምቀት ምሳሌ ሆኖ ያድናችኋል የሚለው። ኖህ ከዛ ኃጢአተኛ ትውልድ ተለየ፣ ተሻገረ፣ ተዋቸው። ከዛ በኋላ አልተመለሰም። እንደዛ አይነት ማህበረሰብም አላጋጠሙም፣ በምድር ላይም አልተፈጠረም። በቃ አበቃ። ሶዶምና ጎሞራ በአብርሃም ዘመን እስከተፈጠሩበት ጊዜ ድረስ ከኖህ በኋላ እንደዛ አይነት ማህበረሰብ አልተፈጠረም። ስለዚህ ጴጥሮስ ይህ ውሃ አሁን የጥምቀት ምሳሌ ሆኖ ያድናችኋል። ምን ማለት ነው? ልክ ውሃው በኖህና በኃጢአተኞች መካከል እንደለየ ሁሉ ዛሬም እናንተ ክርስቶስን አምናችሁ የዘላለም ሕይወት አግኝታችሁ ቃሉን ተምራችሁ ሄዳችሁ ስትጠመቁ እምነታችሁን በአደባባይ እየገለጣችሁ ብቻ ሳይሆን ዓለምንና ስጋን ሰይጣንን በቃ ላትገናኙ ጥላችሁ እየተሻገራችሁ እንዳለ ማሳያም ጭምር ነው ነው የሚለው። ይሄ እንግዲህ ሚስጥር ነው። ይሄ እንግዲህ አብርሆት ይፈልጋል። ስለዚህ በጥምቀቱ ውስጥ ትልቅ ሚስጥር አለ። ቅዱሳኖች፣ ስለ ጥምቀት የምናስተምር ሰዎች፣ ስለ ጥምቀት የምንሰብክ ሰዎች እባካችሁ ተጠንቅቀን እናድርገው። ይህም ብቻም አይደለም፣ ሰዎች በጉባኤ ውስጥ ያሉት መቼም ተጠምቀው ነው ያሉት። ሕፃናትን የምናጠምቅም ያደገውንም አስተምረን የምናጠምቅም ጉባኤ ውስጥ አባል አድርገን የመዘገብናቸው ያጠመቅናቸውም ሰዎች ጥምቀት ማለት ምን ማለት እንደሆነ እኔ አሁን ከምለውም በላይ መገለጥና ሚስጥሩን ከእግዚአብሔር ዘንድ አምጥተን ልናስተምር ይገባል። በዛ ውስጥ ትልቅ ጸጋ ስላለ ማለት ነው። ጴጥሮስ እያላቸው ያለው ይሄ ነው። ጥምቀት አሻግሯችሁ ወደ ከአሮጌው ሕይወት ወደ አዲሱ ሕይወት ተሻግራችኋል። ልክ ኖህና ቤተሰቡ እንደተሻገሩ።
የክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻቱ ጋር ሰቀሉት።